የማረግላችሁ ሻምፓይኑን።
ማነሽ አንቺ ደግሞ?
ውይ ተይ እንጂ ሰኒት፣ ሰው ቤት መተሽ ማነሽ አንቺ ስትይ።
ሻለሁ።
እህቴ ግን እኮ ሰበርሽኝ፣ ክብሮ ምን ነጠቅሽኝ።
ይኸውልሽ ሰኒ፣ እኔ የተሻለ ጠፋችም እያልኩኝ አይደል፣ ግን ደግሞ በቃ ለአንቺ ካለው የትም አይቀርም ይመጣል። እሺ።
ናሆም ልክ ነው። በቃ እናንተ አሁን ሰላም ፍጠሩ።
ደግሞ አንቺንም የሰበረሽ ድንጋይ እኔንም ይጥለኛል ማለት አይደለም።
እሺ የኔ ሚጢጢ፣ ያልሽኝን ሁሉ አደርጋለሁ። እስኪ ልቀፍሽ።
አቤት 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 ወሬ!
ደግሞ ታውቃለህ፣ እንደዛ እንደምታደርግ በጣም እርግጠኛ ነበርኩ። እንዴ አትገቢም ስላት እኮ ፊቷን እንዴት እንደዘፈዘፈችው።
ስማ፣ ከግቢ ውጭ ራሱ ብንጥላት ማለት ነው በአጥር ላይ ዘላ መታ ነው የምትገባው። እንዴት 24 ሰዓት ሙሉ ይተኛል?
ቅዱስ ያገኘው ዛሬ ተገኘ። Prank አደረኩ።
አንተ ዛሬ ጎብዘሃል።
ምን ላድርግ? ገና ከታች ጀምሮ እኮ።
ለምን አትበይኝ? ይኸውልሽ በገዛ ቤቴ ሰላሜን ማጣት አልፈልግም።
ይሄ ነጋ ጠባ እየተነሳ የምትጮህብኝ ነገር ነው ምርር ያለኝ። እሺ።
እንዴ?
አዎ።
ማለት አብራችሁ አይደለም እንዴ የተኛችሁት? አይዞ ኪራዬ፣ ሴት ልጅን እኮ ከአባቷ እጅ ፈልቅቆ ማውጣት በጣም ከባድ ነው።
እሺ በቃ ደህና ዋይ።
አይ ኪራ፣ እኔን ወንድሜ ጽናፈቀችን ብለህ ሄደህ ጉልበትን አቅፈተኛክ። የእውነት ወንድሜ ያሳዝ
ወንድሜ ምን ነው ደውላለሁ ብለህ ጠፋ። ይኸውልህ አንዴ አዳምጠኝ እንዳዘገው። እንዴ እኔ እኮ የምሩ ባለቤት ነኝ። ዘጋው።
ምን አለ?
ከእሷ ውጭ ማንም ሰው ይህንን የጅል ስራ አይሰራም።
አዎ እሷ ናት። ኒናን አስራ ልትጎዳት ስትል እኛ ደረስን። ከዛ ድጋሚ እኔን ለመውጋት ስትሞክር ኤደን ተወጋች።
እኔ እኮ ከመጀመሪያውም ተናግሬ የዛኔ እኮ ቤቴን አግኝቻት ነበር። እንዳልታመመችና ጤነኛ እንደሆነች ነገረች። እረስቼው ሳልነግርህ መጣሁ። እኔ ደግሞ ይሄን ያህል ትሄዳለች ብዬ
ታስራለች።
ስለሞተው ልጄ ስላጠጣች መርዝም ልከሳት እፈልጋለሁ።
የምን ልጅ ነው? ስለምንድን ነው ልጅ ደግሞ የምታወሩት? አትናገሩም እንዴ? ምን ይዘጋቸዋል?
ጽናት ቤቲ መታሰሯን ስትሰማ እኔም ከሳታለው ልጄንና እንዲሁም ላጠጣችኝ መርዝ ብላ ስትናገር ለኪራ ድንገት አባቷ ይመጣሉ። የምን ልጅ ነውም ይላሉ። ሰኔ እንደ ከፋት ከነኪራ ቤት ነበረች። ታዲያ እህቷ ቅዱስን ለምና መጣ ይቅርታ ጠይቃታለች። ሙሩም እቤት እንደመጣች ናሆሜ ሲያውቅ በጣም በማዘንና በመበሳጨት የኑሩ ሻሽ ሲያገኘው ይሄ ሙሩ መታ ነበር ወይ ብሎ ጽዮንን ሲጠይቃት ጽዮንም ማንም እንዳልመጣ ትነግረዋለች። ጠረን መቼ አጣሁት በማለትም ጽዮንን በመጨረሻም በጥፊ መቷታል። ለአባቷም እንደመጣች ሙሩ ቤት እንደመጣች እንደማትፈልገው ለአባቱ እየነገረ ነበረ። ታዲያ የናሆሜም አባት ጽዮንን ሲጠይቋት ጽዮንም ማንም አልመጣም ብላ ከዛም ደግሞ ጽዮንም ለራሷ ስለምትፈልገው ናሆሜን ለራሷ ለማድረግ ጥረት እያደረገች ነው። ነገር ግን አልተሳካለትም። ናሆሜ አሁንም ሙሩን እየፈለጋት ነው። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩ ወገኖች ቻናሌን አሳድጉልኝ። ጽናት ክፍል 144። ጽናት ክፍል 124። ዛሬ ደግሞ ምን ተፈጠረ የሚለውን እናያለን። አብራችሁን ቆዩኝ። ሚናም ከሳሎን ቁጭ ብለው የኪራ እህት ኪያና ኤደን መጥተው ሰኒ ሳሎን እንደተኛች የሰኒን የእህቷን ታሪክ እየተናገረች ነበረ። ታዲያ ክፉ ናት አሉ በጣም ጨካኝ እያለች ስትነግራቸው ኤደንም ከአንድ ማህፀን ወጥተው እንዴት እንደዚህ ሊሆን ይችላል በማለት ስትነግራት ታዲያ ሚና ብርጭቆ ከሰማይ ቢወርቅ እንደሱ አልተሰባበረም፣ ስብርብርን ክትክት እንዳለች እያለች ወሬዋን ቀጥላለች። ሰኒ ከሶፋ ላይ ተኝታለች። አይ ሰንዬ እኔ ልሰባበርልሽ ትላለች ሚና። ወይ ስታሳዝን፣ በአንዴ እኮ ፍቅሯንም እህቷንም ነው ያጣችው እያለች ኤደንም ታዝናለች። እህቷ በቀረችባት ክብሮም ግን እያለች ሚናም ስታወራ እኔ እኮ ይሄንን ባንዴ እንደዚህ መወሰኑ በጣም ገርሞኛል ትላለች ኪያ። ያመረረ በግ አይተሽ ታውቂያለሽ? እንደዛ ማለት ነው። አትሄጂ እያላት ከእህቷ ጋር ስትሄድ ባንዴ ምርር ብሎት ስብርብር ብሎ ነው የሄደው ትላለች ሚናም። ሚና ሎሬ አንደኛም ስለሆነች ሞቅ ደመቅ እያደረገችው እህቷን መጣ ስትሄድ እሱንም አትፈልገው መስሎት እሱም ሄደ። ታዲያ ምን ያደርግ፣ በሱም አይፈረድበት፣ በውሳኔው ብቻ እንዳይጸጸት ትላለች ኤደንም። እሱማ እድሏ እንደመጥቶ ይዞት ሄዷል። ምን አለ እኔንም በሻንጣው አድርጎ ይዞኝ በሄደ ብላ ሚናም ከት ብላ ትስቃለች። ከያመረ እንዳቀሰቅሻ ስትላት እኔማ ሻንጣ ውስጥ እኮ ስገባ ታይቶኝ ነው ብላ አሁንም ከት ብላ መሳቋን ወዲያው ከት ብላ ስትስቅ ሰኒ ትነሳና ቀሰቀስኩሽ ወይ ብላም ስትጠይቃት አይ ውሃ አምጪልኝ ውስጥ ተቃጥሏል ትላለች። እኔ ልቃጠልልሽ ለምን አልተቃጠልሽም ብላም ሚና ኪያም ደህና ነሽ ወይ ሰኒ ሲላት ደህና ነኝ ብላም መታችኋል ወይ ትላለች። ጽናትም ወደ ቤት እየሮጠች እያለ ከብት ውሃ ጠጥታ ስትመለስ አብሮ አደጓ ዴቭም ከፊት ለፊቷ ይመጣል። ትደነግጣለች። ምን ሆነ ነው አንተ እብድ ትለዋለች። ዛሬ መደንገጥሽን አልተውሽም ወይ ብሎ ይጠይቃታል። ሄደሽ ነው እንደዚህ የምገሰግሽው ሲላትም ከብት ለቃ ወደ ቤት እንደምትመለስ እየነገረችው ትናንትና ቀጠሮ ነበረን እኮ የልጅነታችን የምናወጋበት የትዝታ ቦታችን ሲላትም አይ ዴቭ አሁን እንኳን አልችልም፣ ኪራም ደግሞ እቤት ነው ትለዋለች። ወይ ተሻለ ወይ ሳልለው እንዴት ነው ብሎም ሲጠይቃት ደህና እንደሆነ ትነግረዋለች። ግን ደግሞ ዛሬም ካልሄድን አትቆይም ብሎ ይዟት ይሄዳል። ምን ነው እንሂድ ብሎ ሲጠይቃትም እንግዳ ትቼ ነው ወይ ትለዋለች። ትናንትና ነጋት ዛሬ ደግሞ ነገ አንቆይም እኮ በማለትም እና እንግዳ ትቼ ስትለው ብዙም አንቆይም ስንመለስም በዛውን እጠይቀዋለሁ የሚላታል። ከዛም ወደ ትዝታቸው ቦታ ይዟት ያመራል። ከተማ ሳንመለስ ትዝታችን እናጣጥም የልጅነታችንንም ይላል። ወይስ ደግሞ የልጅነትሽን ማስታወስ አትፈልጊም? አንዳንድ ሰው ከወደ ከተማ ሲሄድ ያደገበትን ገጠር ይረሳል በማለትም ሲላት እንደዛ እኮ አይደለም ትላለች። ያም ለሰኒ ውሃ አምጪልኝ ብላት እዛው kitchen እንደገባች ክያ ያመጣችውን ጣፋጭ ነገር እየበላች ነበር። ክያ መታ ታዲያ ውሃ አልቆብሽ ነው ወይ እስካሁን የቆየሽው ብላ ስትጠይቃትም አዎ ውሃ የለኝም ትላለች። ወዲያውም ስታያት እንዴ ጣፋጩን ሁሉ በላሽው ወይ ብላ ያመጣንን ሀላዋ ጨረሹ ስትላት አዎ እላይ ላይ ያለው መንፈስ ቢቢ ይለኛል መሰለኝ አንድ ስል ሁለት ስል ጣፈጠኝ በላሁት ትላለች። በይለሰኒ ውሃውን ይዘሽላት ናት ብላም ናቲም እንደመጣ ስትነግራት እሱም ውሃ ፈልጎ ነው ትላለች። አይ መምጣቱ ልንገርሽ ብዬ ነው ስትላት ታዲያ ጣፋጩ ነገር እረ ስኳር በሽታ እንዳይመጣብኝ ይቺ ቤቲ መንፈሷን አስተላልፋብኝ ሄደች እንዴ እያለች ቆማ አሁንም ጣፋጩን ሀላዋውን እየበላች ነው። ናሆም ከውጭ ይመጣና ሰላም ይላታል ጽዮንን። ደህና ትልና ምነው ሰላም አልከኝ ትለዋለች። እንዴ ሰው አይደለሽም ወይ ሲል አይ ትጠላኛለህ ብዬ ነው እኮ በማለትም ስትመልስለት ሰው እኮ የወደደውን ብቻ ሳይሆን ሰላም የሚለው ሲል እሱማ ልክ ነህ ምሳ ትፈልጋለሁ ስትለው ምሳ እንደበላት ይነግራታል። ለነገሩ አለምዬ ነግራኛለች ብላ ስትለውም ጭራሽ እዚህን ያክል ተቀራርባችኋል ወይም ብሎ ሲጠይቃል። አዎ በቃ ለራሴ ላቅርብና ልብላ ብላም ብድግ ትላለች። ወዲያውም ወደ ኋላ ቁጭ ብሎ ተንፈስ ሲል የሙሩን ሻሻ የዋል። ወዲያውም ሲያሸተው የሙሩ ጠረን እንደሆነ ሲያውቅ ጽዮን ብሎ በጩኸት ይጠራታል። እዚህ ቤት ሰው መጥቶ ነበሩ ብሎም ሲጠይቃት ኧረ ማንም አልመጣም ትላለች። እርግጠኛ ነሽ ወይ ሲላት አዎ ማንም አልመጣም ብላ ትክደዋለች። እሱም ታዲያ ማን መጥቶ ነበር ይሄ ሻሽ ማን ነው ብሎ ሲያሳያትም እንዴት አላየሁትም ሻሹን ጥላው ነው እንደሄደችው ብላ በሆዷ ራሷን በራሷ እያወራች ነበረ። ታዲያ ናሆሜ ሲጠይቃትም ማንም እንዳልመጣ ሙሩም እንዳልመጣች ደግሞም ሻሹ የእሷ እንደሆነ ትነጥቀዋለች። ነግሬሻለሁ ንገሪኝም ብሎ ያፋጥጣታል። ሙሩ እዚህ ቤት ከአንድ ቀሚስ በስተቀር ምንም ነገር የላትም አላቅም ብላ ስትክደውም የእሷን ጠረን እንደሚያውቀውና አሁንም የእሷ ብቻ ነው ወይ ያለው ተጽፎበታል ወይ ትለዋለች። ጠረኗንም አላውቅ መስሎሽ ነው ይሄ የሙሩ ነው ብሎም በጥፊ ያልሳታል። ከዛም ንገረኝ እውነቱን ሲላት ወዲያው እውነቱን ትነግረዋለች። መታም እንደሄደች እሱንም እንደማትፈልገው ስትነግረው ሙሩ እንደዚህ አይነት አይደለችም እንደዚህ ልትላት አትችልም በማለት ናሆሜም ይበሳጫል። ከሜዳ ላይ ቁጭ ብለው የልጅነታቸውን ቅልብልቦሽ ይጫወታሉ።
ታዲያ ልጅ ሆነሽ እኮ እኔ ነበር ማሸንፍሽ፣ አንቺ በጣም ትናደጂ ነበር ይላታል። እና አሁን እንኳን አድጌያለሁኝ ስትለውም ቆየንም እቤት እንሄድ ኪራ ውሃ እንኳን ቢፈልግ የሚሰጠው የለም ብላም ብድግ ትላለች። ገና ነው እኮ መቼ ቆየንና ብሎም እና ሀሳቢነትሽን አላቆምሽም ወይ ብሎ ሲጠይቃትም እሱ እንደዛ እንዴት እንደሚያስብልኝ ብታይ ኖሮ እንደዚህ አትልም ነበር ስትለው እኔ ሳላስብም ወይ ይላታል። አረ እንደዛ ማለት አይደለም ትላለች። የልጅነትሽን ረስተሽ ይሆናል እንጂ ትምህርት ቤት እንኳን ስንሄድ ስናረፍድ እኔ ነበርኩ የሚደበደብልሽ እያለም ሲነግራት ብትሞት እኮ ፊት ለፊት አታለቅስም ነበር ትለዋለች። ጠንካራ እንደሆነና ጋሻሽ እንደሆነ ላሳይሽ ነዋ ከሁሉም ነገር እንዳድንሽ ይላታል። እውነት ነው የልጅነቴ ወንድሜ ጋሻዬ ነበርክ ስትለው አሁንም ቢሆን እኮ ህይወት በአጋጣሚ ለየችን፣ አሁን ደግሞ በአጋጣሚ ያገናኘችን ይላል። ማገኘሽ አይመስለኝም ነበር ብሎም እቅፍ ሲያደርጋት ኪራም ከኋላ እየመጣ ነበረ። ታዲያ የተመረኮሰበትን ዱላ ምርኩዝ ይጥለዋል ወደኋላ በንዴት። ኪራ በጣም ይናደዳል። ወዲያውኑ አይን ላይን ሲጋጠሙም ጽናትም ምን አይተህ ነው ትልና ዞር ስትል ኪራ ነበረ። ወዲያውም ኪራ ትላለች። ወዲያውም ዴቭም ይበሳጫል። ኪራ ግን አፍጦ ያየዋል። ቤትም ከገቡ በኋላ ጽናት ግን አስጠልቼሻለሁ ወይ ብሎ ይጠይቃታል። ኪራ ምን ማለት ነው እንዴት ስትለውም ቆይ ይሄ ልጅ ማን ነው ምንሽ ነውም ብሎ ይጠይቃል። አብሮ አደጌ ነውም ስትለው ታዲያ አደጋችሁ አይደለም ወይ ምንድነው አንቺ ጋር የሚያርመጠምጠው ይላታል። ጽናት ሌላ ሰው እየሆንሽ ነው ሲላትም ኪራ እየተረጋጋ ቆይ ምን አይተህ ነው ትለዋለች። እንደ በዴብ ቀንተህ እንዳይሆንም ብላ ስትለው ለምንድን ነው የማልቀነው ታናሽ እህትሽ እኮ አይደለም እሱ ሲል እሱ እኮ ወንድሜ ነው ትላለች። ዝምድና አላችሁ ወይም ብሎ ሲጠይቃት ዝምድና እንደሌላቸው አብሮ አደግ እንደሆኑ ስትነግረው ታዲያ ወንድ ልጅ እኮ ነው ምን እንደሚያስብ አንቺ ታውቂያለሽ ወይ ብሎ ባሌ አንተ ብቻ ነህ ለእኔ ሌላ ሰው የለም። ምንም ያስብ ምን እኔ ምንም አይመስለኝም ካንተ ውጪ። ኪራ ባልሽ እንደሆንኩም ንገሪው ሲላት ለማን ለዴቭ ነው ወይ ትለዋለች። አዎ ይላት። ዴቭ ግን አንተ እንደምታስብ አይደለም ብላ ስትለውም በቃ ንገሪው ወንድ ምን እንደሚያስብ አንቺ አታውቂም፣ በቃ እኔ ያንተው እንጂ የሌላ የማንም አይደለሁም ትላለች ጽናትም። ሚናም ትመጣና ሰንዬ ወየ ስትላትም ምን ነው ወደ ቤት አትሄጂም ወይ ትላታለች። ምነው ሰለቸውሽ ወይ ብላም ትጠይቃት አይ እንደሱ ማለት አይደለም፣ እንደውም ሰውን እንዴት ማስታመም እንዳለብኝ አስተማርሽኝ ትላታለች። እንደውም በጣም ጎበዝ ነሽ፣ እንደዚህ ለእኔ እንደዚህ ትሆኝልኛለሽ ብዬ አላሰብኩትም፣ በጣም ጥሩ ሰው ነሽ ብላም ታመሰግናታለች። ተይ እንጂ እንደዛም አትበይ፣ ጥሩ ሰው እንደሆንኩ አትንገሪኝ ትላት። የሰው ማንነት ግን የምትረጁ ባመመሽ ጊዜ በከፋሽ ጊዜ ነው። እሱስ ልክ ነሽ ትላለች ሚናም። እሷም ተነስታ ሻወር ለመውሰድ ብላ ትነሳና ሰኒ ትገባለች። ሚናም አይ ሚና እውነት ከሰኒ ጋር ተስማማሽ ወይ ሚና እያለች ራሷን በራሷ እየተደሰተችም እያሰበችም ነበር። ናሆምም አባቱ ጋር ይገናኝና ምን ሆነ ነው ሲሉት ሙሩ እንደመጣች ይነግራቸዋል። በመምጣቷ ታዲያ ልትደሰት ይገባሃል ሲሉት የመጣችው እኮ ልትሰናበተኝ ነው አልገባኝም፣ ምን ማለት ነው ይላሉ የናሆም። ከአሁን በኋላ እንደማትመጣም የመጨረሻ ተሰናብታውም እንደሄደች ይነግራል አባቱ። ጽዮን ናት ወይ እንደዚህ ያለች ብሎም ሲጠይቁት አዎን ይላል። የናሆሜም አባት ጽዮንን እኔ ያወራታለሁ ብሎም ይነግሩታል። መታ ቁስሌን ባቀሰቅሰኝ ጥሩ ነበረ፣ ግን ደግሞ የመጨረሻ ተሰናብታው እንደሄደች በጣም ያዝናል። ወዲያው ስልክ ይደወልለታል። ናሆሜ ቅዱስ ነበር። ቅዱስም እሰኒ ጋር የሰኒን እህት እንዲያስታርቁ ስለፈለጉ ጥሩ ሀሳብ አይመስለኝም ይለዋል። ለማንኛውም ተገናኝተው እንዲያወሩ ስለጠየቀው ናሆሜም ወደዛ ይሄዳል። ሲሆንም የናሆሜን እናት እያወራች ነበረች። አረ ምንም አልጠረጠረም ትላለች። አረ ምንም አለምዬ አልጠረጠረም፣ እኔ እኮ የሚገርመኝ ነገር ትመጣለች ብለሽ አልሽኝ ነው ስትላትም ተመልሳ እንኳን የምትመጣ አይመስለኝም እንደማትመጣ አድርጌ ነው ቅስሟን ሰብሬ ላኳት ትላለች። ወዲያውም የናሆሜ አባት ይገባሉ። ስልኩን እንደያዘች ነበር የገቡትና ትደናገጥና እንዴ ጋሼ መጥተዋል ወይ ትላለች። አዎ ስለ ሙሉ እንደሚያወሯት ይነግሯታል። እንዴ ጋሼ ናሆሜም ይጠይቀኛል እኔ ምንም አውቀው ነገር የለም ስትልም እቤት መታ ነበር ስላሉኝ ነው እሱን ነው እንዴ ምን አለች ስሏትም ለናሆሜም እንዳለችው ነው የነገረችው። ሁለተኛ እንደማትመጣ ህይወት ኑር እንዳለች ስትል እኔ ሙሩን አውቃታለሁ እንደዚህ ለማለት እዚህ ቤት አትመጣም አትዋሽ ይሏታል። በቃ እኔም አውቀው ይሄንን ነው ትላለች። አለምዬ የምትልሽን እየሰማሽ ስህተት እንዳትሰሪ፣ አሁን ገና አንቺ ልጅ ነሽ፣ ግን በኋላ የሚጸጸትሽን ነገር አታድርጊ የሚሏታል። ይህንን እድሜሽን በክፉ መንገድ እንዳትሄጅበትም ብለው ሲመክሯት እሺ በቃ ጋሽ ትላለች። ተወጡም በኋላ እናት ሌላ አባት ሌላ ምንድን ነው እኔን ሊያሳብዱኝ ነው ወይ ትላለች። ወደ ስራ ልትሄድ እየለባበሰች ነበረ። ታዲያ ኤዱን ትቀሰቅሳትና ኤዱም ቁርስ በልታ እንድትሄድ ትናንት የተረፋቸው ምግብ እንዳለ ስትነግራት ችግር የለም ስራ እኔ ውጭ በላለሁ ትላታለች። አይ እኔ እነ ኪራ ጋር ሄጄ በላለሁኝ አንቺ በልተሽ ሂጂ፣ ስራ ፍለጋ ስትንከራተች ነው ሙለው ደግሞ እኔን ስራ እንዳልፈልግም ቤት ሁኚ አልሽኝ ትላታለች። እስቲ እኮ ነው የመጣሽው፣ ችግር የለም እኔ እሰራለሁኝ። ደግሞ የምንቸገረው ትንሽ ጊዜ ነው። ግን እኮ ኪራም ስራ ስጠኝ ብትዩ ስትላት ታዩ እንዳትጨርሹ ስራ ስጠኝ ብዬ ልጠይቀው፣ አረ በፍጹም አይደለም እንደዚህ ቀርቶ አረግዬ እንደተዋወቅኩት ብታቅ ጭራሽ ይቅርታ አታደርግልኝም ትላለች። እሱም እንኳን አውቃለሁ። ታዲያ ኪያ የቤት እናት ስራ አስገብታት ነበር። በቤት ምክንያት ስራዋንም ትታ ሌላ አዲስ ስራ እየተፈለገች ነው። ዛሬ ቢሳካላትም ብላ ኤዱ ጸሎት እያደረገችላት ነው። ጽናትም እና ኪራ ከሳሎን ቁጭ ብለው ቆይ ገበያችሁ ሩቅ ነው ወይ ይላል። ከከተማው ትንሽ ወጣ ይላል ብቻ ብዙም አይርቅም እያለችው የጽናትም አባት ከውጭ ሲመጡ ብድግ ይላሉ። ቁጭ በሉ ልጆች ይላሉ። ምሳም ልታቀርብ ስትል ጽናት እኔ አልበላም ከዛ ካክስ ዘንድ በልቼ ነው የመጣሁት ይላሉ። እናንተስ በላችሁ ወይ ብሎም ሲጠይቁ ኪራም እኛ ቤት ነው የዋልነው፣ አዎ በልተናል በማለት ይመልሳል። እንግዲህ ልመደው እንደ ከተማም ባይሆን ምግቡም ሲሉት ቤቱ ሰኒም ታብዳለች። እኔ እኮ ልጠብቅሽ ብዬ ነው ይቅርታ አድርጊልኝ እያለቻት ከራስሽ ነው እንጂ የምትጠብቂኝ ከሌላ ሰው አይደለም በማለት ንዴቷን የሰኒም እህት ተሳሳትኩ ሰው አይደለሁም ትላለች። እና ናሆሜና ቅዱስም የሰው ልጅ ይሳሳታል፣ ግን ደግሞ እህትማማቾች ናችሁ ይላል ቅዱስም። ክፉም አትሰጣጡ፣ አንዳችሁ ለአንዳችሁ ብቻ ነው ያላችሁ። እኔም ይመስለኝ ነበር የክፉ ቀን መከታዬ ነኝ ብላ ሰኒም አሁን ግን ምን ስትላትም ናሆሜ የማውራት ያለባችሁን በግልጽ አውሩ፣ አድበስብሳችሁ አትለፉት። የሰኒም እህት አርጊ ሁሉ ያልሽኝን አደርጋለሁ፣ ግን ከኔ አትራቂ እሞትብሻለሁ ትላታለች። ግን እኮ ሰበርሽኝ፣ ክብሮንንም ነጠቅሽኝ ትላለች ሰኒም ናሆንም እህትሽ ጥፋተኛ ናት እያልኩ አይደለም፣ ነገር ግን ያንቺ ካለው ይመጣል፣ ግን አሁን ሰላም አውርዱ ይላል። ናሆም ልክ ነው፣ አሁን ተስማሙ እናንተ በማለትም ቅዱስ ይነግ ግን ደግሞ እህቴ እኔ ማደጌን እመኜ አንቺን የሰበረሽ ድንጋይ ሁሉ እኔንም ይሰብረኛል ማለት አይደለም ስትላት፣ እሺ የኔ ምጢጢ ነይ ልቀፍሽ ብላም እቅፍ ታደርጋታለች። እናም ታዲያ ከውጭ ሆና እያዳመጠች ነበር የሚሆነው ነገር። ወዲያው ልልል ብላ ትገባለች። እሰይ እርቅ ወረደም ትላለች። እህት የለኝም እንጂ እህት ቢኖር አይኖሩ እንደ ሻምፓኙን ሁሉ ነበር ማርከፈክፍባችሁ ስትል፣ ደግሞ አንቺ ማነሽ? ተይ እንጂ ማነሽ አትበይኝ። ቤት ገብተሽ ማነሽ ስትይ ትንሽ አታፍሪም? እኔ ሚናበላለሁ። ለማንኛውም እናንተማ እኔም በር ላይ አስቀምጣችሁ አሰማን ብላችሁ ነው አይደለም? ያም አትግቢ ስትባል እንዴት ፀጉሯ እንደቆመ ብታይ በአጥር ላይ እኮ መዝለል ነው የቀራት እያሉ ይሳሳቁባት ነበር። ወዲያውም አንቺን ለማግኘት ያልሄድኩበት ያልገባሁበት ቦታ የለም። አንድ ልጅትን መታ ታውቂያ እንደምታውቅ ጠይቂያት አንቺን ፈልጋ መታ ነበረ። ማናት ብላም ስትጠይቅ እኔ እንጃ ስሟን አልነገረችኝም። ደግሞ ውሃ አምጪልኝ ብላ ላመጣ ስገባ ወዴት እንደሄደች አላውቅም። ቀይ ረዘም ያለች ልጅ ናት ትላለች። ሙሩ ናት ይላል። እኔ ስሟን አልነገረችኝም። ውሃ ስጀላ ስወጣ የእሷ የለችም ትላለች። ሙሩ ናት በማለትም ከውጭ ቁጭ ብሎ ፎጣውን ለብሶ ምን እያረክ ነው ስትለው እየታዘብኩኝ ይላል። ምንድን ነው የምትታዘበውም ስትለው እድኔ ነዋ አየህ የሚኖረው ይላል። ለምን ስትለውም ተከታታይዋ ብዙ ነው ሲልም ሁሉም ቢመኛት ግን እኮ እሷ የአንድ ናት ትላለች። ጽናትም እሱስ እኔም እሱም ብዬ እንጂ ይህን ጊዜ በቅናት ድብን ብዬ ነበር ሲል እቅፍ ታደርገዋል። ኪራም ይሄ ድብብቆሽ አያበቃም ወይ ሲላት ሽማግሌ ልከህ ስትወስዴ ነው የሚያበቃው ትላለች። ዛሬም ወስድሽ ደስተኛ ነኝ እኮ ሲልም እኔም እኮ ደስተኛ ነኝ ትላለች ጽናትም። ታዲያ ቅዱስም ወደ ቤት ሲገባ ናቲ ተኝቶ ነበር። እንዲህ ሰው 24 ሰዓት ይተኛል ሲለው ወዲያውም ብድግልና ፍራንክ አረኩ ቅዱስ ዛሬ ገና አገኘሁ።
ቅዱስም እየቀለደበት ነበረ። የሰኒ እህትም እንደመጣች ሲነግረው እንኳን ያልሄድኩም ብሄድ ኖሮ ጉድበኛ ነበር ይላል። በቃ አንተ ፈሪ እንደሆንክ ልትቀር ነው ወይ ወንድ አይደለህም ወይ ይለዋል። በዛም መሀል ቅዱስም እንደደከመውና ሊተኛ ሲሄድ እኔም ልተኛ ብሎ ናቲም ይተኛ። ሰኒ አሁን ግን ተረዳሽኝ አይደለም ወይ ትላታለች። አልጋው ላይ ተኝተው እራሷን እያሸሸቻት ምኑን ስትላትም ለፍቅር ለእኔም ብሎ ጥሎሽ ባልሄደ ስትላት እሱ እኮ በእኔ ምክንያት ደክሟል፣ ክብሮም ምንም ጥፋት እንደሌለበት ትነግራታለች። እኔ ደግሞ ለፍቅር አልተፈጠርኩም፣ እሱን በማስተካከልበት ሰዓት ይሄ ተፈጠረ። በድጋሚ ሰው ትምኛለሽ ወይ ስትላት እንደ ክብሮም የሚሆን የትም አላገኝም በፍጹም ትላለች። ጽዮንም መጥረጊያ ይዛ ሻል ይዞ መተኛት ምን ይባላል አሁን ብላ እያንኳኳች ስትጠርግ ናሆሜ ይነሳል። ወዲያውም ይነሳና ምን አለ እኔ ስወጣ ብትጠርጊ ሲላት እኔ ቆሻሻ አይቼ ማለፍ አልችልም፣ ሁለተኛ እንደዚህ እንዳትኝ በቤቴ ሲሉም አንዳንድ ሲሉ በመሀላቸው ጭቅጭቅ ይፈጠራል። ሰራተኛ ረከኝ ስትል ሰራተኛ ማነሽ እዚህ ልታጸጅና ምግብ ልታበሲ ነው እኮ የመጣሽው ብሎም ሲጮህባት ናም ቤቷ ጥርስ አውጥቶ ሊበላኝ ነው ብላ በጭንቀት ትወጣለች። ለኪራም ደውላለት ምነው በዚህ በጠዋት ደወልሽ ሲላት እንዴ ፊቴን በመስተዋት እያልኩ እየተቻቻልኩ እኮ ነው ቤቱ ሊበላይ ነው ትላለች። እነ ቅዱስ የለውም ወይ ብሎ ሲጠይቃትም እንደሌሉ ስትነግረው ኪያን ደውዬ ሂጂ እኮ ምንም አታወራም ትላለች። ናቲ እንድጥራልሽ ወይ ሲላትም እሱ ይሻላል መሰለኝ በማለትም እነ ኪያም ሲጠፉ እነ ቅዱስም ጠፉ። እሷ እኔ ምልህ ጽ ተኝታለች።